እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት፣ ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አውደ ትሩፋት ልዩ መርሃ ግብራችን ነው። አውደ ትሩፋት በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚደርስ ልዩ መርሃ ግብር ነው። እንግዲህ በዚህ መርሃ ግብር የተለያዩ ማህበራዊ ጉዳዮች እንዲሁም ሙያዊ ጉዳዮች ይዳሰሱበታል። ለዛሬም እንግዲህ ከባለፈው ስንመለከት እንደነበረው የጤና ጉዳይ ስናወሳ ነበር። በተለይ ምግባረ ሰናይ ጠቅላላ ሆስፒታልን አስመልክቶ አንድ ዝግጅት ወደ እናንተ ማድረሳችን ይታወሳል። ዛሬ ደግሞ ከዚሁ ጋር በተያያዘ ቅድስት ቤተክርስቲያንና ጤና በሚል ርዕሰ ጉዳይ ባለሙያ ጋብዘን እዚህ ውይይት እናደርጋለን ማለት ነው። እንግዲህ የጋበዝናቸው እንግዳችን ዲያቆን ዶክተር ዘላለም ከበደ ይባላሉ። ዓለም አቀፍ መንግስት ያልሆነ ድርጅት ላይ የፕሮጀክት አስተባባሪ ናቸው። እንዲሁም ደግሞ በማኅበረ ቅዱሳን አገልጋይና ባለፉት ጊዜያት የጤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጤና ስልታዊ እቅድ ተዘጋጅቶ ነበር። የ20 ዓመት ማለት ነው፣ ከ2013 እስከ 2033 የሚቆይ። እናም በዚሁ የእቅድ ዝግጅት ላይ ዋና ተሳታፊ ነበሩ። ስለዚህም የተለያዩ ጥያቄዎችን እያነሳን በእቅዱም ላይ ትኩረት አድርገን ወደ እናንተ የምናደርስ ይሆናል ማለት ነው። እናንተም እንግዲህ አብራችሁን ስትቆዩ ከዚህ ዝግጅት የተለያየ ግንዛቤ ታገኛላችሁ። በተለይም ደግሞ ቤተክርስቲያን ካለችበት የጤና ስርዓት አንጻር ምን ደረጃ መድረስ አለባት፣ ምን ማድረግ አለብን የሚለውን እኛም ግንዛቤ እናገኛለን። እናም እናንተም ይህን መርሃ ግብር በመከታተል አብራችሁን እስከ መጨረሻ ድረስ እንድትቆዩ እንጋብዛለን። በዝግጅታችን ላይ ያላችሁን ማንኛውም አስተያየት ከስር በ screen በምትመለከቱት አድራሻችን ማድረስ ትችላላችሁ። በዚህ ማስተባበሪያ ክፍላችን ወይም በአውደ ትሩፋት ዝግጅት ክፍል የተለያዩ በጎ አድራጎት ስራዎች ይሰራሉ። ለተለያዩ አካላት በተለያየ ጊዜ እርዳታዎች ይደረጋሉ። ለዚህም ደግሞ አስተዋጽኦ ማበርከት ብትፈልጉ ከስር በምትመለከቱት የባንክ ሂሳብ ቁጥሮች የማኅበረ ቅዱሳን የመልሶ ማቋቋምና ማህበራዊ ጉዳይ ዘርፎች ድጋፍ የሚሰበሰብበት የሂሳብ ቁጥር አለን። በምትፈልጉት በዛ ገቢ ማድረግ መርዳት ትችላላችሁ። ከዚህ በዚህ ብቻ አይደለም፣ በተለያየ በእውቀትም ባላችሁ ጸጋ አስተዋጽኦአችሁን እንድታበረክቱ በዚሁ ለመጠቆም እንወዳለን። በቀጥታ ወደ ውይይታችን እናልፋለን ማለት ነው። ዶክተር ጥሪያችን አክብረው እዚህ ድረስ ስለተገኙ እግዚአብሔር ያክብርልን። መልካም፣ እንግዲህ በመጀመሪያ ያው ወደ መግቢያ ያክል ጥያቄ ስንሄድ ጤና ባጭሩ ምንድን ነው? በተለይም ደግሞ በሳይንስ እይታና በቤተ ክርስቲያን እይታ ጤና እንዴት ይገለጻል የሚለውን እስኪ ባጭሩ ይግለጹልና በዚህ እንጀምር።
እሺ፣ በመጀመሪያ በዚህ ርዕስ እንድናገር ስለተጋበዝኩኝ አመሰግናለሁ። ጤናን በዓለም ጤና ድርጅት አገላለጽ አንድ ሰው በአካላዊ፣ በአእምሮና በማህበራዊ ደህንነት ብቁ ጤናማ ሲሆን ጤናን በዚህ መንገድ ይገልጹታል። ነገር ግን የበሽታ አለመኖር ወይ ድክመት አለመኖር ብቻ ጤናን አይገልጽም። እንግዲህ በቤተ ክርስቲያን ከቅዱሳት መጻሕፍት፣ ከአበው ሊቃውንት አገላለጽ የጤናን ይሄ የዓለም ጤና ድርጅት ከገለጸው በተጨማሪ የሚታዩ ጉዳዮች አሉ። በእርግጥ በቤተ ክርስቲያንም አንድ ሰው ጤናማ የሚሆነው በአካል፣ በአእምሮና በማህበራዊ ደህንነቱ ሲረጋገጥ ነው። ነገር ግን ለየት የሚለው በመንፈሳዊ ሕይወት ጤናማ መሆን አለበት አንድ ሰው ጤና ለማለት። ለምሳሌ ቅዱስ ጳውሎስ ለቲቶ በጻፈው መልእክቱ በእምነት፣ በፍቅር፣ በመጽናት ጤናማ እንዲሆኑ ምከራቸው የሚል። ስለዚህ በእምነት እና በፍቅር በጽናት ጤናማ ካልተኮነ ስጋዊ ጤንነት በሽታ አለመኖር ጤናማ ላያሰኝ ይችላል። ስለዚህ አማኞች በመንፈሳዊ ሕይወታቸው ጤናማ መሆን አለባቸው። እንግዲህ እምነት እንግዲህ ለሚያምኑ እምነትን መያዝ፣ ፍቅርን መያዝ እንደ ጤናማ ያደርጋል በመንፈሳዊ ሕይወት ማለት ነው። ስለዚህ ሁለቱንም ያካትታል። ቤተ ክርስቲያን እንግዲህ ለምእመኖቿ በማህበራዊ ጤንነት ላይ ትልቅ ደህንነት ላይ ትልቅ ትኩረት ትሰጣለች። ማህበራዊ ደህንነት ማለት አንዱ ለአንዱ የሚያስብበት፣ ወንድማማቾች በፍቅር የሚኖሩበት፣ ትብብር የሚያደርጉበት ህይወት ነው። ያው ሳይንሱም social well-being በሚለው በገለጸው ነው። ከዚህ ራቅ ሲል እንግዲህ ከጤንነት ወጣ ይባላል። ለምሳሌ የቃየልና የአቤልን ግንኙነት ስናየው ቃየል በቅናት ወንድሙን አቤልን ገሏል እና ይሄ ጤናማ ያልሆነ ህይወት ነው። ቅናት ነው። ቅናት በእርግጥ ከ mental ወይንም በአእምሮ ችግር ውስጥ ቢካተትም በክፉ በሆነ ቅናት ወንድሙን ገሏል እና ቤተክርስቲያን መልካም የሆነውን ቅናት ነው እንጂ ክፉ የሆነውን ቅናት አታስተምርም። ቅንዑ ለእንተ ተዐቢ ጸጋ ብላ የምታስተምረው የጤንነትን የሚያመለክት ነው። ስለዚህ በዚህ ይገለጻል በቤተ ክርስቲያን ጤና ምን ማለት፣ እንደገና በሳይንሱ ጤና ምን ማለት እንደሆነ።
መልካም። በሁለተኛ ደረጃ ላይ የምንመለከተው እንግዲህ ቤተክርስቲያናችን ለጤና ስርዓቱ በርካታ አስተዋጽኦች አበርክታለች። በእርግጥ እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጤና ስርዓቱ ብቻ አይደለም፣ ለሀገር መኖርም በአጠቃላይ በርካታ በየዘርፉ አስተዋጽኦ አላት። ነገር ግን ትኩረት ካደረግንበት ነጥብ አንጻር ለዚህ ጤና ስርዓት ምን አስተዋጽኦ አበረከተች? በተለይ መንፈሳዊ ሕክምናው ላይ እንዲሁም ሳይንሳዊ ሕክምና ላይ ምን አስተዋጽኦ አላት የሚለውን እስቲ ይግለጹልን።
አዎ፣ እንዳልከው ቤተክርስቲያን በብዙ ዘርፍ ትልቅ አስተዋጽኦ አድርጋለች። ልክ እንደ ትምህርቱ፣ ኪነ ጥበቡ፣ ሌሎች ሌሎች ዘርፍ በጤናውም ዘርፍ ትልቅ አስተዋጽኦ አድርጋለች። እንግዲህ ዘመናዊ ሕክምና የመጣው ከዛሬ 100 ዓመት ወዲህ ነው። ነገር ግን ቤተክርስቲያን ከዛ በፊት ባላት ጥበብ አማኞቿን የአማኒም ቢሆኑ በተለያየ አገልግሎት ስትሰጥ ነበረ። እንግዲህ በመከላከሉ ብንሄድ ቤተክርስቲያን ታስተምራለች። ምዕመናን ጤናቸውን እንዲጠብቁ፣ ቤተክርስቲያን እንኳን ሲመጣ በንጽህና እንዲመጡ፣ እንደ መላእክት መስለው ልብስ ነጭ ልብስ ለብሰው እንዲመጡ ታደርጋለች። ሌላው ደግሞ ምክር፣ ለምሳሌ በጾም ጊዜ የሚሰጥ ምክር አለ። መጾም ራሱ አንድ የጤና መከላከል ነው። አሁን በዚህ ዘመን ተላላፊ ያልሆኑ በሽታዎች ከማመጋገብ ጋር የተያያዘ ነው። መጾም በሳይንሱም ዓለም አሁን እየተነገረበት ነው። Intermittent fasting ይሉታል። ቤተ ክርስቲያን እንግዲህ ለብዙ ዓመታት፣ ሺህ ዓመታት ስትጠቀምበት የነበረ ምግባር ነው። ስለዚህ አንድ ሰው ከጾመ እነኚህ non communicable disease የሚሏቸው አሉ፣ በበሽታ የማይተላለፉ ይሄ ጀርሞች፣ ሌሎችም በሽታዎች የሆኑ በዛ የማይመጡ በሽታዎች አሉ፣ አሁን እያደጉ የመጡ። ከሱ ውስጥ አንዱ ዋና ምክንያት የአመጋገብ ስርዓት መጓደል ነው እና ቤተክርስቲያን ጾሙ ስትል አንድ ሰው በስርዓት ከጾመ ሳይንሱም ይደግፈዋል። ቤተክርስቲያንም ለስጋ ብቻ ሳይሆን፣ ለስጋ ቁስል ብቻ ሳይሆን ለነፍስም ቁስል ይጠቅማል። እንግዲህ ጤናን በቅድም እንዳየነው ሁለቱም ያካትታል በሃይማኖት አገላለጽ። ስለዚህ ጾሙ፣ ስግደቱ ራሱ አንድ ጤናን የሚገልጽ ነው። ሌላ ምክረ አበው አለ። በምክረ አበው ልጆቻቸው በጋብቻም ይሁን በሌላም ይሁን መልካም የሆነ ጤናማ ሕይወት እንዲኖሩ ታስተምራለች። ሌላው ዋናው በሕክምናው በሀገር በቀል በሆነው ሕክምና ትልቅ አስተዋጽኦ አድርጋለች። ጽሁፎቹን፣ የተለያዩ ጽሁፎች አዘጋጅታለች። እንደ ዕፀ ደብዳቤ የተባሉ ትላልቅ መጽሐፍቶችን፣ ፈውሰ መድኃኒት የሚባሉ መጽሐፍቶችን፣ አሁን ዓለም የሚረባረብባቸው ትላልቅ የግዕዝ መጽሐፍቶች ስለ መድኃኒት ብዙ የተናገሩ document ያደረጉ ናቸው እና ጽሁፎ በማዘጋጀት እንደገና ደግሞ ሊቃውንቶቿን ጠቢባቿን በመጠቀም ሕክምናውን በመስጠት ለብዙ ዓመታት ምዕመኖቿን ስትረዳ ነበረ። ለምሳሌ በኢትዮጵያ በሕዝብ ቁጥር ከ80% 80% በላይ ባህላዊና መንፈሳዊን ሕክምና የሚጠቀመው ምክንያት አለው። ለምሳሌ በቅርብ የሚገኝ ነው። ታማኝ ከሆኑ ባለሙያዎች የሚገኝ ነው። እንደገና ደግሞ ያው ከመንፈሳዊ ሕይወት ጋር አገናኝቶ በእምነት የሚገለገሉበት የሕክምና ዘርፍ ነው እና በዚህ ዘርፍ ግልጋሎት ስትሰጥ ነበረች። አሁንም ትሰጣለች። በሌላው በዘመናዊውም ቢሆን ከፍተኛ አገልግሎት እየሰጠች ነው። ልጆቿ በዘመናዊ ትምህርት ተምሮ የዘመናዊን ሕክምና ቀስመው ሕክምና እንዲያደርጉ፣ ተቋማት እንዲገነቡ፣ ትላልቅ የሕክምና ተቋማትና ሌላ ደግሞ የበጎ አድራጎት ድርጅቶች ላይ እንዲስፋፉ በማድረግ ልጆቿ ሰው ሰራሽና በተፈጥሮ በሆነ አደጋ ሰዎች ሲፈናቀሉ በሚከሰቱ የጤና ችግሮች ላይ እንዲሳተፉ በማድረግ አስተዋጽኦ እያደረገች ትገኛለች።
እግዚአብሔር ይስጥልን። ጥሩ ተብራርቷል። ወደ ቀጣዩ ጥያቄ መሄድ እንችላለን ብዬ አስባለሁ። ተመልካቾቻችን የምትከታተሉት አውደ ትሩፋት ነው። በዛሬ ርዕሰ ጉዳያችን ቅድስት ቤተክርስቲያንና ጤና በሚል ጉዳይ ባለሙያ ጋብዘን ቆይታ እያደረግን ነው። ዲያቆን ዶክተር ዘላለም ከበደ ጋር ማለት ነው። አሁንም እንቀጥላለን። አብራችን ቆዩ። እንግዲህ በአሁኑ ሰዓት ቤተክርስቲያን የምትገኝበት የጤና አጠባበቅ ስርዓት አለ። ለመሆኑ ይህ የጤና አጠባበቅ ስርዓት ምን ደረጃ ነው? ምቹ ሁኔታዎችና ተግዳሮቶችም ይኖራሉ። እነዚህ ምቹ ሁኔታዎችና ተግዳሮቶች ምንድን ናቸው የሚሉትን እስኪ እንመልከት። በተለይም የቤተክርስቲያን መዋቅር አለ፣ አመራሩ፣ የተቋማት ሁኔታ፣ ባለሙያዎች፣ የፋይናንስ አቅም፣ ምዕመናን፣ የፖለቲካ ስርዓት፣ ቴክኖሎጂ እንዲሁም ዘመኑ ያፈራው ሉዓላዊነት የምንለው ከነዚህ ጋር ተያይዞ በበጎ ሁኔታ ሊሆን ይችላል፣ በተግዳሮት የሚነሱ ጉዳዮች ይኖራሉ። እንዴት ብለን መግለጽ እንችላለን በምቹ ሁኔታዎችና ተግዳሮቶችን?
አዎ፣ ከተግዳሮት ብጀምር ቤተክርስቲያን እንግዲህ በብዙ ዘርፍ በሰው ሀብትም በሌሎችም ዘርፍ ሀብት ያላት ናት። ነገር ግን ብዙ ተግዳሮቶች አሉ። ለምሳሌ የጠቀስከው የመዋቅር ጤናን በሚመለከት ከሲኖዶስ እስከ አጥቢያ ቤተክርስቲያን ባለው እንትን የ organize የሆነ system ወይ መዋቅር የለም። እንዴት ነው የካህናትን ጤና የምንጠበቀው? የሊቃነ ጳጳሳቱን ጤና ሲታመሙ እንዴት ነው የምናክመው? የአብነት ትምህርት ተማሪዎች ሲታመሙ እንዴት ነው የሚታከሙት? በጸበል አካባቢ ሊከሰቱ የሚችሉ ህመሞችን እንዴት ነው የምንቋቋመው? በአሁኑ ጊዜ የጸበል ቦታዎችን ልክ እንደ ወረርሽኝ መነሻዎች ተደርጎ የሚነገሩ አሉ። ነገር ግን ቤተ ክርስቲያን በዛ አካባቢ ያላት የማጎልበት ስራ አነስተኛ በመሆኑ የበሽታው መነሻዎች ተደርጎ የመጠቀስ እንትን አለ እና ይሄ ደግሞ የመዋቅር አለመኖርና በመዋቅር ውስጥ ደግሞ እቅዶች strategy plan የምንለው አለመኖር አንድ ተግዳሮት ነው። ሌላው ደግሞ ይሄ ግንዛቤው በመከላከል ተላላፊ በሽታዎችን በመከላከል ተላላፊ ያልሆኑ በሽታዎችን በመከላከል ዙሪያ ያለው በማህበረሰቡም ይሁን በአገልጋይ ካህናት ዝቅተኛ መሆኑ ነው። ለምሳሌ ትላልቅ አባቶቻችን በተላላፊ ባልሆኑ በሽታዎች እክል ሲገጥማቸው የሚከሰቱ ነገሮች አሉ። ስለዚህ እነኛን ለመቋቋም ቤተክርስቲያኒቱ የራሷ የሆነ ስልታዊ እቅድ ሊኖራት ይገባል። ሌላው እንግዲህ ካሉ ተግዳሮቶች ይሄ በራሷ ስር ያለው ባለሙያ እሱን organize የሚያደርግ፣ coordinate የሚያደርግ፣ የሚያሰባሰብ የሚችል አሰራር የለም። ብዙ የጤና ባለሙያዎች አሉ ቤተክርስቲያንን ሊረዱ የሚችሉ፣ እነሱን አሰባስቦ መምራት የለም። ሌላ ደግሞ ውስን ቤተክርስቲያን ሀብታም ብትሆን ግን የሀብቱን በመጠቀም ዙሪያ ውስንነት አለ። ሌላው ደግሞ ያው እንግዲህ አንድ ፕሮጀክት ቢቀረጽ ሌሎችም እቅዶች ቢኖሩ ከመንግስት አካል ማግኘት ያለባት ምላሽ አለ። በዚህ ዙሪያ ላይ የተወሰኑ ውስንነቶች አሉ። ስለዚህ በሰው ኃይል፣ በ resource፣ እንደገና ደግሞ አጋር ድርጅቶችን ጋር አብሮ የመስራት እንትኑ እስከ አሁን ያለ ትልቅ ተግዳሮት ነው። እነኚህ አሁን የጠቀስኳቸው ከስልታዊ እቅድ፣ ከቤተ ክርስቲያን ከሲኖዶስ እስከ አጥቢያ ቤተ ክርስቲያን ያለው structure መልስ እያገኘ ሲመጣ ለሚደረጉ ትላልቅ እንቅስቃሴዎች ለምሳሌ የትምህርት በመስጠት፣ የጤና ግልጋሎት በመስጠት፣ ሀብትን በማሰባሰብ፣ የጤና መረጃዎችን በትክክል እንዲያዙ ለማድረግ፣ ጥናቶችንም ለማድረግ መንገድ ይከፍታል። ስለዚህ እነኚህ ዋና ዋና ነገሮች አሁን የሉም በቤተ ክርስቲያን። ነገር ግን በተወሰነ ደረጃ ለምሳሌ የጤና አገልግሎቱ አሉ። ለምሳሌ አንድ ሆስፒታል አለ በማዕከል ደረጃ በአዲስ አበባ ውስጥ። የጤና ትምህርት ቤት አለ። ለምሳሌ የቅድስት ልደታ የ nursing school እንደ አንድ በጎ ነገር የሚታይ ነው። ሌሎችም ደግሞ የቤተ ክርስቲያን ልጆች በተለያየ ቦታ ችግር በተከሰተበት ቦታ ሄደው የሕክምና አገልግሎት የመስጠት ሁኔታ ይሄ በጎ በጎ ነገሮች ናቸው። ነገር ግን በአጠቃላይ system ኡ፣ መዋቅሩ፣ እንደገና ደግሞ እቅድ አለመኖር ትልቅ ተግዳሮት ናቸው።
መልካም ነው። እንግዲህ እንደምናውቀው ቤተክርስቲያናችን ከ60 ሚሊዮን በላይ ምእመናን ያላት ቤተክርስቲያን ነች። በርካታ የሰው ኃይል አላት፣ እንዲሁም የገንዘብ አቅም አላት፣ ሁሉም ነገር አላት። ነገር ግን እንደተገለጸው ከፍተኛ ተግዳሮትም ገጥሟታል፣ ያሉ ምቹ ሁኔታዎችን በአግባቡ ባለመጠቀማችን ማለት ነው። ስለዚህም እነዚህ ምቹ ሁኔታዎች በአግባቡ መጠቀም፣ የጤና ስርዓቱን ማሳደግ፣ ተቋማትን መገንባት፣ እኛም ባለሙያ የሆኑ አካላትን ተባብረው በአንድ ላይ እንዲሰሩ ጥረት ማድረግ፣ ሁላችንም ባለን ጸጋ ለዚህ ጤና ስርዓት መሻሻል አስተዋጽኦ ማድረግ እንዳለብንም በዚሁ ለመጠቆም ተሞክሯል። ወደ መጨረሻ ጥያቄ እንመለሳለን ዶክተር። እንግዲህ ቤተክርስቲያን የተሻለ የጤና አጠባበቅ ስርዓት እንዲኖራት በተለይም ደግሞ የጤናውን ጉዳይ መዋቅር ተኮር አድርጋ እንድትሰራበት ምን ይደረግ? እስኪ ከማን ምን ይጠበቃል? በተለይም ደግሞ የምናገለግልበት ማህበረ ቅዱሳን ምን ማድረግ አለበት? እስኪ ምንስ እያደረገ ነው? ቅድም ካወራውን አንጻር የስልታዊ እቅድ አለ። ያን ስልታዊ እቅድም ከማስፈጸም አንጻር ምን ደረጃ ነው ያለው? እቅዱስ ምን ይመስላል የሚለውን እስቲ በትንታኔ እንመልከት።
አዎ፣ እንግዲህ ከሁሉም ባለድርሻ አካላት አስተዋጽኦ ይጠበቃል። ከምዕመን እስከ ሲኖዶስ ድረስ ለዚህ የጤናውን ስርዓት ለማጎልበት በቤተ ክርስቲያን ውስጥ በየዘርፉ በየደረጃው አስተዋጽኦ ለምሳሌ በጠቅላይ ቤተ ክህነት ደረጃ በሲኖዶስ ደረጃ መዋቅር መኖር አለበት። አሁን የጤና መምሪያ የለውም። በእርግጥ እንደ ጤና መምሪያ ለብቻው ባይሆንም ከሌሎች መምሪያዎች ማህበራዊ ዘርፍ የያዙ ጋር አብሮ ሊካተት የሚችል መምሪያ መዘጋጀት አለበት structure ኡ።
የበጎ አድራጎት አሁን አለ። ከዛ ጋር ተያይዞ ጤናውን በሚመለከት ባለሙያዎችን በማካተት መዋቅሩ መሻሻል አለበት። እስከ አጥቢያ ቤተክርስቲያን፣ አጥቢያ ቤተክርስቲያን ለምሳሌ ገዳማት፣ አብነት ትምህርት ቤቶች ስለ ጤና ጉዳይ ላይ ምንም እንትን የለም። ዋናው ለምንድን ነው ያስፈለገው ቢባል የተለያዩ ጥናቶች ተደርገው ነው። ቅድም እንዳልነው ለምሳሌ ቤተክርስቲያን ውስጥ ጤናን በሚመለከት ምንም ነገር አይነገርም። ሰባኪያን ትንሽ 2 ደቂቃም ቢሆን ስለ ጤና ሁኔታ የሚናገሩበት አጋጣሚ የለም። የቤተ ክርስቲያን ዲዛይን ሲወጣ የሕዝብ መጸዳጃ እንትን የለም። አሁን ለምሳሌ ስቴዲየም አካባቢ፣ ሆቴል፣ ሌሎች ሌሎች ቦታዎች ሲኬድ ትላልቅና ዘመናዊ የሆነ መጸዳጃዎች አሉ። አሁን ህንፃ ቤተክርስቲያን ሲሰራ ለመጸዳጃ የሚሰጠው ትኩረት በጣም አነስተኛ ነው። ቤተክርስቲያን ብዙ ሕዝብ ታስተናግዳለች። ለምሳሌ በሰንበት የሚያስቀድሰው ሕዝብ ብዙ ነው። ነገር ግን አንዳንድ አጋጣሚዎች የተፈጥሮ ጉዳዮች ሲመጡ በቀላሉ የሚያገኙት የመጸዳጃ እንትን የለም። በዚህ ምክንያት ቤተክርስቲያን ተሰባኪያን ይሄ እንትን ይላሉ። ይሄንን አገልግሎት በማጣት ብቻ ቶሎ ተሳልመው የሚመለሱ ብዙዎች ናቸው። ግን ሆቴል ቢሆን እዛው ትልልቅ ዘመናዊ መጸዳጃዎች አሉ። እዛው ተጠቅሞ ተመልሶ ወደ ግልጋሎት ይሄዳል። ትላልቅ የመዝናኛ ቦታዎች እንደ ሲኒማ፣ ቲያትር ቤት እረፍት ሰዓት ሄዶ ተጠቅሞ የሚመለስበት እንትን አለ። አሁን በአብዛኛው ቤተክርስቲያናችን እንዲህ አይነት ግልጋሎት የለም። ቢኖሩም በጣም ጥቂቶችና እንትናቸው ጥራታቸው በጣም የወረደ የሆኑ ቤተ እንትኖች ናቸው። እና ይሄንን እና ተመሳሳይ አብነት ትምህርት ቤቶች ተማሪዎች በስነ ምግብ ጉድለት በተለያዩ በሽታዎች መሰቃያቸው፣ ሊቃነ ጳጳሳት አባቶቻችን በተለያዩ በሽታዎች በሚያዙበት ጊዜ፣ ለምሳሌ በማይተላለፉ በሽታዎች የልብ ህመም፣ የኩላሊት ህመም፣ ሌሎች በሚያዙበት ጊዜ ጥሩ ሕክምና የሚሰጣቸው ራሳቸው የሚመስል አገልጋይ ክህነቱን የያዘ ሕክምናውን የያዘ አያገኙም። የራሷ ደግሞ ጥሩ facility ያለው ተቋም የላትም። አሁን ያለው አዲስ አበባ ውስጥ ያለው ተቋም ደረጃውን የጠበቀ አይደለም ለአባቶቻችን። እና አብዛኛው ልክ በመንግስት ተቋማት አብዛኛው ኃላፊዎች ወደ ውጭ ሄደው እንደሚታከሙ የእኛም በቤተ ክርስቲያን ያሉ አባቶቻችን ሊቃነ ጳጳሳት ወደ ውጭ ሄደው ነው የሚታከመው። ነገር ግን ልጆች አሉ፣ ሐኪሞች አሉ፣ ልጆች በቤተ ክርስቲያን ውስጥ የሚያገለግሉ እንዲሁም በየዘርፋቸው የሚያገለግሉ አሉ። ስለዚህ ይሄ እንትን እያለ መዋቅር መሌል አለመኖሩ አንዱ መነሻ ሀሳብ ነው። በነገራችን ላይ ከፍተኛ ችግር ያለው በአብነት ትምህርት ቤቶች፣ በገዳማት፣ በተለያዩ የጸበል ቦታዎች ነው። ትንሽ ጥናት አድርገን ነበረ ይሄንን የ strategic plan እየሰራን እያለና በተለይ የአብነት ተማሪዎች ብዙ ችግር ይገጥማቸዋል። ተላላፊ በሆኑ በሽታዎች ወባ፣ የቆዳ በሽታዎች፣ ተቅማጥ፣ ሌሎች ሌሎች በሽታዎችም እንዲሁ እንትን የሚቸገሩበት ነው። ይሄ በቀላሉ የመከላከል ስትራቴጂ ውስጥ የተካተተ የመከላከል ተግባር የሚቀረፉ ናቸው እና እስከዛ ድረስ መዋቅሩ መሻሻል አለበት። በአጥቢያ ቤተ ክርስቲያን ውስጥ ስለ ጤና የሚያወሩ ክፍሎች መኖር አለባቸው። የድንገተኛም ቢሆን ለምሳሌ በትላልቅ ክብረ በዓል ላይ ብዙ ሕዝብ ይሰበሰባል። በመቶ ሺህ የሚቆጠሩ፣ አሁን ለምሳሌ የሐምሌ ገብርኤልን ስናከብር በተለያየ ቦታ በዛ አካባቢ እንደው ጊዜያዊ ኮሚቴ ሳይሆን በየቤተ ክርስቲያኑ በጤና ላይ የሚያተኩሩ ኮሚቴዎች ቢቋቋሙ በዕለቱ የሚከሰቱ ችግሮች መቅረፍ ይቻላል። ስለዚህ አንዱ ጤን እንትን ነው፣ structure ኡን ማካተት አለበት። ሁለተኛው ደግሞ ይሄ strategic plan ያለው የስልታዊ እቅዱም ተግባራዊ እንዲሆን ቤተክርስቲያን በዚህ ዘርፉ እንትን ማለት አለባት። ሌላው ከምዕመኑ ጀምሮ እንዲሁ ለዚሁ ለስልታዊ እቅዱ አስተዋጽኦ በተለያየ መንገድ፣ ምክንያቱም ትልቅ resource የሚጠይቅ strategic plan ነው የተቀረጸው። እንግዲህ ማህበሩ በከፍተኛ ተነሳሽነት strategic plan ኡ እንዲቀረጽ ባለሙያዎችን አሰባስቧል። እንግዲህ ከነኛ ባለሙያዎች አንዱ እኔ ነኝና የ20 ዓመት እቅድ ነው የተዘጋጀው እና በዋና አምስት ክፍሎች የተዘጋጀ ነው። ስለዚህ ማህበሩ አንደኛው አስተዋጽኦውን በዚህ መልክ አድርጓል። እንግዲህ ወደፊትም በተመሳሳይ ሁኔታዎች ከዛው የሚወጡ መመሪያዎች ይኖራሉ። ከስትራቴጂ እቅዱ መመሪያዎች ይኖራሉ። የተለያዩ ሊተገበሩ የሚገባቸው ነገሮች አሉ። ስለዚህ በዛ መንገድ አስተዋጽኦ ማድረግ አለበት። ምዕመናን ደግሞ ቅድም እንዳልኩት በ resource ዙሪያ መሳተፍ አለባቸው እና እንግዲህ ይህንን ይመስላል ከሲኖዶስ ጀምሮ እስከ ምዕመኑ፣ እንደገና ደግሞ በማህበራት፣ ማህበረ ቅዱሳን ብቻ አይደለም፣ የተለያዩ ማህበራትን አስተዋጽኦ አድርገው የ strategic plan ኡ እውን እንዲሆን የበኩላቸውን ድርሻ መወጣት አለባቸው።
እግዚአብሔር ይስጥልን ዶክተር፣ እንግዲህ ሰፋ ባለ መልኩ ገልጸውልናል። በተለይም ደግሞ ይህ በ2012 አካባቢ የወጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጤና ስልታዊ እቅድ የ20 ዓመት ከ2013 እስከ 2033 የሚቆይ የጤና ስልታዊ እቅድ ነው የተገለጸልን። ዋና ጭብጦቹም እያንዳንዱ ግቡም ምንድን ነው የሚለውን ተረድተናል። አሁን ላይ እንግዲህ የስራ አመራር ኮሚቴው ተረክቦ እየሄደበት ነው የሚገኘው። ለመሆኑ ቀጣይ ላይ ምን ይደረጋል፣ ምን ይጠበቃል የሚለውን እኛም በተቻለን አቅም ከማህበሩ የስራ ኃላፊዎች እንዲሁም ከጠቅላይ ቤተ ክህነትም ሰዎችን ጋብዘን ወደ እናንተ ልናደርስ እንደምንችል ከወዲሁ ለመጠቆም እንወዳለን። እንግዲህ ዶክተር ጥሪያችንን አክብረው ጊዜዎትን መስዋዕት አድርገው እዚህ ድረስ መጥተው ማብራሪያ ስለሰጡን እግዚአብሔር ያክብርልን። አዎ በቀጣይም በተለያዩ ርዕሰ ጉዳዮችም እንደሚያግዙን ተስፋ እናደርጋለን። ክቡራንና ክቡራት ተመልካቾቻችን እንግዲህ ከዶክተር ዘላለም ጋር ስናደርግ የነበረው ቆይታ ይህን ይመስል ነበር። እናንተም ከቆይታችን በርካታ ግንዛቤዎች እንዳገኛችሁበት ተስፋ እናደርጋለን። ካለንበት የጤና ስርዓት አንድ ደረጃ ከፍ ለማለት ሁላችንም የአቅማችንን እናድርግ፣ ያለንን ጸጋ እንጠቀም፣ ጉልበታችንን፣ ገንዘባችንን፣ እውቀታችንን በአግባቡ ለዚህ ለቤተ ክርስቲያን ጤና አገልግሎት እናውል የመጨረሻ መልእክታችን ነው። ይህንን አገልግሎት ለመደገፍ ከስር በምትመለከቱት የማህበረ ቅዱሳን መልሶ ማቋቋምና ማህበራዊ ድጋፍ ሂሳብ ቁጥሮች ድጋፍ ማድረጋችሁን አትዘንጉ። እንዲሁም ደግሞ በዝግጅታችን ላይ የሚኖራችሁን ማንኛውንም አስተያየት በስልክ ቁጥሮቻችን አድርሱን። ለቀጣይ ለመጎልበት ወይም ደግሞ ለማስተካከል የሚረዳን ይሆናልና የእናንተ ሀሳብ አስተያየት በቀጣይ በተያያዥ ርዕሰ ጉዳይ እንጠብቃችኋለን። እስከዛው ሰላም እግዚአብሔር ከሁላችን ጋር ይሁን።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር የተባበሩለት ንዑድ ነው ክቡር በአገር ሰማያዊ።